ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ቪዲዮአችን ላይ በጥያቄያችሁ መሰረት ስለ iron የተሟላ መረጃ የምሰጣችሁ ይሆናል። Iron ምንድን ነው? የ iron እጥረት በሰውነታችን ላይ ለምን ይከሰታል? ሶስት ዋነኛ ምክንያቶችን እንመለከታለን። የ iron እጥረት ሲከሰት የሚታዩ ምልክቶች ምንድን ናቸው? አንድ ሰው የ iron እጥረት ሲፈጠርበት እንዴት ይህን ችግር ጤናማ በሆነ መንገድ ማስተካከል ይችላል? በቀን ውስጥ ምን ያህል iron ነው ሰውነታችን ማግኘት ያለበት? እነዚህን ጥያቄዎች በተሟላና ግልጽ በሆነ መንገድ ምንመልስ ይሆናል። ይህን ቪዲዮ ደግሞ like በማድረግ ለተሻለ ስራና ሌሎች ጠቃሚ ሀሳቦችን፣ መረጃዎችን ይዤላችሁ እንድመጣ እንድታበረታቱኝ በትህትናና አክብሮት ጠይቃችኋለሁ። የእናንተ like ይህ ቪዲዮ ብዙ ሰው ጋር እንዲደርስ፣ ለብዙ ሰዎች ጠቃሚ መፍትሄ መረጃ እንዲሆናቸው ያግዛልና እኔንም ያበረታታኛልና በቅንነት like ማድረጋችሁን አትዘንጉ። ይህን ቪዲዮ ለሁሉም ሰው share አድርጉላቸው። በውስጡ እጅግ ጠቃሚ ሀሳቦችን፣ መረጃዎችን ይዟል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። Iron ምንድን ነው? Iron trace mineral ነው። Trace mineral ምን ማለት ነው? Trace mineral ማለት ሰውነታችን በጥቂቱ ወይም ደግሞ በትንሹ የሚፈልገው የሚኒራል አይነት ማለት ነው። ለምሳሌ ያክል ካልሽየም፣ ፖታሽየም እና የመሳሰሉት እንዲህ አይነት ሚኒራሎች፣ electrolyte ኦች ሰውነታችን ከፍ ባለ መጠን የሚፈልጋቸው ናቸው። ነገር ግን በርካታ ስራን በሰውነታችን ውስጥ የሚሰራ የሚኒራል አይነት ነው። ችግሩ iron ን እኛ ለሰውነታችን የምናቀብልበት መንገድ ከፍተኛ ተጽዕኖን ያደርጋል። እሱን የምንመለከተው ይሆናል። Iron በሰውነታችን ውስጥ በርካታ ስራዎችን ይሰራል። በዛሬ ቪዲዮ ላይ ዋነኛ ተብሎ የሚጠቀሱትን ሁለቱን እናያለን። የመጀመሪያው iron በሰውነታችን ውስጥ ጤናማ የሆነ የኦክስጅን መሰራጨት እንዲኖር እጅግ በጣም አስፈላጊ ነው። ሰውነታችን ውስጥ ጤናማ የሆነ የኦክስጅን ስርጭት የሚኖረው በሄሞግሎቢን አማካኝነት ነው። ሄሞግሎቢን ቀይ ደም ህዋስ ውስጥ የሚገኝ የፕሮቲን አይነት ነው። ሄሞግሎቢን ኦክስጅንን በደማችን ውስጥ በጤናማ መንገድ ማሰራጨት፣ አብሮ ይዞ ማጓጓዝ እንዲችል iron በከፍተኛ ደረጃ ያስፈልጋል። የሄሞግሎቢን ግብአት ከሆኑ ሚኔራሎች መካከል iron አንዱ ነው። ይህ ሄሞግሎቢን ውስጥ ያለው iron ከሳምባችን ላይ ከውጭ ወደ ሳምባችን ያስገባነውን ኦክስጅን እላዩ ላይ bind በማድረግ፣ ይህ iron ከኦክስጅን ጋር bind በማድረግ ቦንድ በመፍጠር ሄሞግሎቢን እላዩ ላይ በያዘው iron አማካኝነት ኦክስጅንን አጣምሮ ወደ ተለያየ የሰውነታችን ክፍል ማንቀሳቀስ እንዲችል ያግዛል። በሰውነታችን ውስጥ ጤናማ የሆነ የ iron መጠን በማይኖርበት ጊዜ ተያይዞ የሄሞግሎቢን መጠናችን ሊቀንስ ይችላል። በሰውነታችን ውስጥ የሄሞግሎቢን መጠን እየቀነሰ በሚሄድበት ጊዜ ተያይዞ የቀይ ደም ሴል ምርትም ይወርዳል። ያኔ ከ iron ጋር ተያይዞ የሚከሰተው anemia ተብሎ የሚጠራው የቀይ ደም ህዋስ ምርት መቀነስ፣ መውረድ በሰውነታችን ላይ ይከሰታል። በ iron እገዛ በሰውነታችን ውስጥ የሚኖረው የኦክስጅን ስርጭት እጅግ በርካታ ስራዎችን በሰውነታችን ላይ ይሰራል። ከሚሰራቸው በርካታ ስራዎች መካከል ሰውነታችን ውስጥ ያሉ ህዋሳቶች የሚያገኙትን በደም አማካኝነት የሚያገኙትን nutrient ኦች፣ ንጥረ ነገሮች ወደ ኃይል energy መቀየር እንዲችሉ ኦክስጅን እጅግ በጣም አስፈላጊ ነው። ሌላው ሰውነታችን በሚያገኘው ኦክስጅን አማካኝነት ቆሻሻዎችን፣ free radical ኦችን ከሰውነታችን በቆሻሻ መልክ ማስወገድ እንዲችል እጅግ በጣም ያስፈልጋል። ይህ ኦክስጅን ከነዚህ free radical ኦች ጋር ኬሚካላዊ ለውጥን ይፈጥራል። ምክንያቱም ኦክስጅን high electronegativity ካላቸው element ኦች መካከል አንዱ ነው። ይህም ማለት በቀላሉ free radical ኦች ላይ ያለውን ኤሌክትሮን ወደ ራሱ በመሳብ ከነሱ ጋር ኬሚካላዊ ለውጥን ቦንድን በመፍጠር ከሰውነታችን ተያይዞ እንዲወገዱ ያደርጋል። ይህ ኦክስጅን ከዚህም ባለፈ በርካታ ስራዎችን በሰውነታችን ላይ ይሰራል። ለምሳሌ ያክል በሰውነታችን ውስጥ ያሉ epithelial ተብሎ የሚጠሩ structure ኦች አሉ። እነዚህ structure ኦች ቆዳችን፣ ጸጉራችን፣ gut ብለን የምንጠራው፣ ይህም ማለት ሆድ ዕቃ ውስጥ ያሉ ከምግብ መፈጨት ስርዓት ጋር ተባብረው የሚሰሩ ሰውነታችን ክፍሎች ላይ ያሉ ግድግዳዎች epithelial structure ተብለው ነው የሚጠሩት። እነዚህ structure ኦች በጤናማ መንገድ እንዲዋቀሩ iron እጅግ በጣም አስፈላጊ ነው። ሁለተኛው Iron የ myoglobin ተብሎ የሚጠራው ፕሮቲን አንደኛና ዋነኛ ግብዓት ነው። ይህ myoglobin ተብሎ የሚጠራው ፕሮቲን ጡንቻዎች፣ መገጣጠሚያዎች በጤናማ መንገድ እንዲሰሩ የሚያደርግ የፕሮቲን አይነት ነው። ለአብነት ያክል የመገጣጠሚያ tissue ዎች ከሆኑ ሰውነት ክፍሎች structure ኦች መካከል ligament ና tendon በዋነኝነት ይጠቀሳሉ። Ligament ና tendon የጅማት አይነት ሲሆኑ tendon ተብሎ የሚጠራው ጅማት አይነት ጡንቻዎችን ከአጥንት ጋር የሚያጣምር፣ የሚያስተሳስር የጅማት አይነት ነው። Ligament ተብሎ የሚጠራው አጥንትን ከሌላ አጥንት ጋር የሚያስተሳስር የጅማት አይነት ነው። በሰውነታችን ውስጥ የ iron እጥረት ለምንድን ነው የሚከሰተው? በሰውነታችን ውስጥ የ iron እጥረት በሚከተሉት ሶስት ዋነኛ ምክንያቶች ሊከሰት ይችላል። የመጀመሪያው ሰውነታችን በከፍተኛ ደረጃ iron ን መጠቀም፣ ሁለተኛ በሰውነታችን ውስጥ ያለው የ iron መጠን እየወረደ መምጣት፣ ሶስተኛ ሰውነታችን በበቂ መንገድ iron ን ማግኘት አለመቻል። ይህ አይነት iron አለማግኘት እየተመገብን፣ በቂ iron ይዘት ያላቸው ምግቦች እየተመገብን ነገር ግን ሰውነታችን ከእነዚህ ምግቦች iron ን ማስቀረት ካለመቻል ጋር ተያይዞ ሊከሰት ይችላል። አሊያም በቂ የ iron ይዘት ያላቸው ምግቦች መመገብ ካለመቻል ጋር ተያይዞ። የመጀመሪያውን እንመልከት። ሰውነታችን በከፍተኛ ደረጃ iron ን ከመጠቀም ጋር ተያይዞ የሚፈጠር የ iron እጥረት። ይህ አይነት የ iron እጥረት ሴቶች እርግዝና ላይ በሚሆኑበት ጊዜና እያደጉ ያሉ ህጻናቶች፣ ወጣቶች ላይ የሚከሰት የ iron እጥረት ነው። ታዳጊዎች በጤናማ መንገድ እንዲያድጉ ከሚያስፈልጋቸው የሚኒራል አይነት መካከል iron በዋነኝነት ይጠቀሳል። በተመሳሳይ መንገድ እርጉዝ ሴቶች ሰውነታቸው ውስጥ እያሳደጉት ካለ ሌላ ተጨማሪ ሰው ጋር ተያይዞ ሰውነታቸው በከፍተኛ ደረጃ iron ን ይፈልጋል። ሰውነታቸው ለራሳቸውም ለሚያሳድጉትም ልጅ iron ን በከፍተኛ መጠን ስለሚፈልግ ከዛም ጋር ተያይዞ ሰውነታቸው በውስጣቸው ያለውን የ iron መጠን በከፍተኛ ደረጃ ሊጠቀም ይችላል። ሌላኛው ወልዳ እያጠባች ያለች ሴት ላይም ይህ አይነት የ iron እጥረት ሊከሰት ይችላል። ሁለተኛው አይነት የ iron እጥረት በከፍተኛ ደረጃ iron ከሰውነታችን ከመወገድ ጋር ተያይዞ የሚፈጠር የ iron እጥረት ነው። ይህ አይነት የ iron እጥረት ሴቶች በሚወልዱበት ጊዜና ከፍተኛ የደም መፍሰስ ወር አበባ ላይ በሚሆኑበት ጊዜ እንዲሁም ቶሎ ቶሎ ጊዜ እየጠበቁ ያለማቋረጥ ደም የሚለግሱ ሰዎች ላይ ሊከሰት ይችላል። ደም መለገስ ጤናማ ሆኖ ሳለ ሰውነታችን ግን በቂ iron እንዲያገኝ ማድረግ ሊታሰብበት ይገባል። ሶስተኛው አይነት የ iron እጥረት ሰውነታችን በበቂ መንገድ iron ን ማስቀረት ካለመቻል ጋር የሚፈጠር የ iron እጥረት ነው። ለምሳሌ እንዲህ አይነት የ iron እጥረት ቅጠላ ቅጠል የሚመገቡ ሰዎች ላይ ሊከሰት ይችላል። ምክንያቱም በአጠቃላይ ሁለት አይነት iron አለ፣ heme iron እና non heme iron ተብሎ የሚጠሩ። Heme iron ተብሎ የሚጠራው ከእንስሳት ተዋጽኦ የሚገኝ የ iron አይነት ነው። ይህን አይነት የ iron አይነት ሰውነታችን በተሻለ መንገድ absorb ማድረግ የሚችለው የ iron አይነት ነው። ሁለተኛው አይነት የ iron አይነት non heme iron ተብሎ የሚጠራው ነው። ይህ ከእጽዋት የሚገኝ የ iron አይነት ነው። ይህን አይነት iron ሰውነታችን ከተመገብን በኋላ የማስቀረት እድሉ እጅግ በጣም አናሳ ነው ወይም ደግሞ ዝቅ ያለ ነው። ይህ የሆነበት ዋነኛ ምክንያት አብዛኛዎቹ እጽዋቶች በውስጣቸው ከ iron በተጨማሪ phytate፣ polyphenols እና የተለያዩ polyphenols ኬሚካሎችንና ካልሽየሞችን ይዘዋል። እነዚህ ሰውነታችን ውስጥ ከ iron ጋር ውድድርን በመፍጠር ሰውነታችን ከ iron በተሻለ እነዚህ ንጥረ ነገሮች እንዲያስቀር በማድረግ ሰውነታችን iron ን የማስቀረት አቅሙን ሊያወርዱ ይችላሉ። በውስጣቸው iron ከያዙ የእጽዋት አይነቶች መካከል እንደ ምስር፣ ለውዝ፣ የተለያዩ ጥራጥሬዎች፣ አረንጓዴ ተክሎች እንደ ቆስጣ፣ ብሮኮሊና የመሳሰሉት እጽዋቶች በውስጣቸው iron ይዘዋል። እነዚህን ብቻ መመገብ ምናልባት በቂ iron ለሰውነታችን ላይሰጥ ይችላል። አንድ ሰው በቀን ምን ያህል iron ነው ማግኘት ያለበት? እድሜው የደረሰ ከ18 ዓመት በላይ የሆነው አንድ ወንድ ልጅ በቀን ሰውነቱ 8 ሚሊግራም iron ማግኘት አለበት። እድሜዋ የደረሰ፣ ለማርገዝ የደረሰች፣ እርግዝና የምታቆምበት እድሜ ላይ ያልገባች አንድ ሴት በቀን ውስጥ እስከ 18 ሚሊግራም iron ማግኘት አለባት። ለምንድን ነው የሴቶች iron ከፍ ያለው? ወር አበባ በሚያዩበት ጊዜ በተመሳሳይ መንገድ ሰውነታቸው ውስጥ ያለው የ iron መጠን ዝቅ ሊል ስለሚችል ነው። ሌላው እርጉዝ ሴት፣ አንድ እርጉዝ ሴት በቀን 27 ሚሊግራም iron ን ማግኘት አለባት። ከላይ ምክንያቱን ጠቅሻለሁ። ሌላው እድሜዋ ከ50 በላይ የሆነ እርግዝና የምታቆምበት እድሜ ላይ menopause ላይ የገባች ሴት በቀን 8 ሚሊግራም iron ማግኘት አለባት። ሰውነታችን በቀላሉ iron ን ከምግብ ማግኘት እንዲችል ማድረግ እንችላለን። ከላይ ጠቀስኳቸው ከእንስሳት የሚገኙ ተዋጽኦዎች ቀይ ስጋ፣ ጉበት፣ አሳና የመሳሰሉት በውስጣቸው በከፍተኛ መጠን iron አላቸው። እነዚህን የመመገብ አቅም ከሌለንና ከእጽዋት ማግኘት ከፈለግን የሚከተለውን መንገድ መጠቀም እንችላለን። Iron ያላቸውን ምግቦች ከላይ ጠቀስኳቸውን እንደ ምስር፣ ለውዝ፣ የተለያዩ ጥራጥሬዎችና ቅጠሎች እንደ ቆስጣና የመሳሰሉትን እንደ ብሮኮሊ ስንመገብ አያይዘን በውስጣቸው ቫይታሚን ሲ ይዘት ያላቸው ምግቦች መመገብ ሰውነታችን በተሻለ ደረጃ iron ኑን ማስቀረት እንዲችል ይረዳል። ቫይታሚን ሲን ከያዘ ፍራፍሬ መካከል ሎሚን መጥቀስ እንችላለን። ምግቡን እየተመገባችሁ ትንሽዬ ሎሚ መምጠጥ፣ ካለበለዛ ምግቡን ተመግባችሁ እንደጨረሳችሁ ወዲያው ትንሽዬ ሎሚን መምጠጥ ሰውነታችሁ በከፍተኛ ደረጃ ከእነዚህ ምግቦች iron ን በከፍተኛ መጠን ማስቀረት እንዲችል ይረዳል። አንድ ሰው የ iron እጥረት ሲፈጠርበት የሚታዩ ምልክቶች ምን ምን ናቸው? ዋነኛ ምልክቶች የሚከተሉት ናቸው። አንደኛ ድካም፣ ሁለተኛ የቆዳ መገርጣት፣ ሶስተኛ የጥፍር አካባቢ መሰባበር፣ አራተኛ የፀጉር መነቃቀል መሳሳት፣ አምስተኛ መንዘር፣ ብረት ያለውን ነገሮች ስንነካ መንዘር። ሌላኛው ባዕድ የሆኑ ምግብነት ባህሪ የሌላቸውን ነገሮች የመመገብ ፍላጎት መኖር። እነዚህ በአጠቃላይ pica ተብለው ይጠራሉ። ብዙ አይነት pica አለ። ለምሳሌ አንዱ geophagia ተብሎ የሚጠራ ነው። ይህ አፈርና የመሳሰሉ ነገሮችን የመመገብ ፍላጎት መኖር ነው። ሁለተኛው pagophagia ተብሎ ይጠራል። ይህ ደግሞ በረዶን ለመቆረጣጠም ፍላጎት መኖር። እንዲህ አይነት በአጠቃላይ ባዕድ የሆኑ ነገሮችን የመመገብ ፍላጎት መኖር። ሌላኛው እግር አካባቢ የማያቋርጥ ህመም። ይህ አይነት የማያቋርጥ ህመም ቶሎ ቶሎ እግራችንን እንድንዘረጋ እንድናጥፍ የሚያስገድድ አይነት ህመም ነው። እነዚህ በአጠቃላይ ከ iron እጥረት ጋር ተያይዞ የሚፈጠሩ ናቸው። የ iron እጥረትን በቀላሉ በደም ምርመራ ማወቅ እንችላለን። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።